ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዱናቴክ በደህና መጣችሁ። I know ለአንድ አመት በጣም ጠፍቻለሁ። በተለያዩ በ personal ምክንያቶች ነው የጠፋሁት። ዛሬ ደግሞ comment ላይ የምትፈልጉትን ነገር ጠይቁ ብዬ በ poll መሰረት ቴሌግራም ላይ comment እንድታደርጉ option ወይም ደግሞ አማራጭ ሰጥቻችሁ ነበረ ማለት ነው። በነዛ መካከል አራት ወሳኝ የሚባሉ ነገሮችን በእናንተ ምርጫ መሰረት አራት ተከታታይ ቪዲዮችን post ለማድረግ ወስኛለሁ ማለት ነው። ከነዛ መካከል አንደኛው ያው እዛ ቻናላችን ላይ መቀላቀል ከፈለጋችሁ እዚህ ዱናቴክ ብላችሁ ታገኛላችሁ። ብዙ information ኦችን ታገኛላችሁ ማለት ነው። ከነዛ እናንተ comment ካረጋችሁት እንትኖች መሰረት አራት pick አድርጌ ያስቀመጥኳቸው አሉ ማለት ነው። ስለዚህ ከነዚ ውስጥ የመጀመሪያው ምንድነው? ስለ old group እናንተ በጠየቃችሁት መሰረት እያንዳንዱን ከሀ እስከ ፐ አሳያችኋለሁ። ሁለተኛ ደግሞ ማስተር ካርድ እንዴት እንደምታገኙ፣ እንዴት እንትን እንደምትሉ የተለያዩ አማራጮች አሉ። እንዴት በቀላሉ እንትን order እንደምከፍቱና እንዲሁም ደግሞ እንዴት top up እንደምታደርጉ አሳያችኋለሁ። ስለ Binance P2P ላይ የሚወሩ ወሬዎች አሉ። አንዳንድ ነገሮች ምን እንደሆኑ በደንብ እናያለን። እንዲሁም ስለ AliExpress detail እናያለን ማለት ነው። እንግዲህ material እንዴት በቀላሉ ከዛ order እንደምታደርጉ፣ በስንት ቀን እንደሚመጣላችሁ፣ አንዳንድ እዛ ላይ ማወቅ ያለብን ጀነራል የሆኑ information ኦች አሉ አይደለ? እነዛን በደንብ ሰፋ አድርገን የምናየው ይሆናል ማለት ነው። ስለዚህ ዛሬ ደግሞ በደንብ full በደንብ እያንዳንዱ ነገር ስለ old group ሙሉ መረጃ ለማየት እንሞክራለን ማለት ነው። ስለዚህ ስለ old group በሚወራበት ጊዜ ዋና ጥቅሙ ምንድን ነው? ይሄ old group ከኛ የሚገዙት ዋና means ኡ ምንድን ነው? እንዴት ለማን sell እናደርጋለን? ምናምን ብዙ አእምሯችን ላይ የሚፈጠሩ confusion ኦች አሉ። እነዛ ነገሮችን fix ለማድረግ እንሞክራለን ማለት ነው። So I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁ። ስለዚህ በዛሬ ቪዲዮ mainly focus አድርገን የምናየው በዛሬ ቪዲዮአችን ላይ mainly focus አድርገን የምናየው ምንድነው ማለት ነው? Where you get buyers የሚለው ነገር ለማየት እንሞክራለን። ስለዚህ ትክክለኛ buyer ወይም ደግሞ ገዢ ከየት እናገኛለን የሚለው ነገር በጣም ወሳኝ ነው። ስለዚህ ስንት አይነት buyer ኦች አሉ፣ እንዴት ነው buy የሚያደርጉት ነገር ማወቅ ያስፈልጋል ማለት ነው። ሁለተኛ ደግሞ ምንድነው? What kind of group sale፣ ምን አይነት group ነው የሚሸጠው፣ የማይሸጠውስ ምን አይነት group ነው የሚለውን ነገር ለማየት እንሞክራለን። እናም ደግሞ group ልንሸጥ ስንል ደግሞ scammer ኦች አሉ እና እነዛን scammer ኦችን ደግሞ እንዴት ነው የምንለየው የሚለውን ነገር በደንብ detail ለማየት እንሞክራለን ማለት ነው። So ይህ system በአጠቃላይ እንዴት operate እንደሚያደርግ ልንገራችሁ። ለምሳሌ እኔ የሆነ group አለኝ ማለት ነው። ስለዚህ ያ group የሆነ price የሆነ ቻናል ላይ የሆነ something የሆነ ሰው post ያደርጋል። ስለዚህ በየሆነ ብር አይደለ እንትን የምንለው። ስለዚህ post በሚያደርግበት ጊዜ እኛ ለዛኛው ሰው እንሸጣለን ማለት ነው። ስለዚህ ያ ሰው ምን ያደርጋል ማለት ነው? ከኛ ይገዛና ምን ያደርጋል ማለት ነው? በየሆነ ዶላር profit አድርጎ ወይ የሆነ ብር profit አድርጎ ለማን ይሸጣል ማለት ነው? ለሁለተኛው ግለሰብ ይሸጥለታል። ስለዚህ ያ ሁለተኛው ግለሰብ ደግሞ ለዋናው promoter ኡ በየሆነ ያህል በ0.5 ዶላር ሊሆን ይችላል፣ የ1 ዶላር ሊሆን ይችላል፣ የ5 ዶላር ከፍ ሊል ይችላል። እንትናችን ከፍ ባለ ቁጥር፣ level ኡ ከፍ ባለ ቁጥር ዶላር መጠኑም ከፍ ይላል ማለት ነው። ስለዚህ ይህ ከላይ ያለው ደግሞ ለየሆነ purpose ይገዛዋል ማለት ነው። ስለዚህ group ኡን ለምን ይገዛል፣ ገዝቶ ምን ያደርግበታል የሚለውንም ደግሞ በዛሬ ቪዲዮ ለማየት እንሞክራለን ማለት ነው። ስለዚህ እሱም ደግሞ በየሆነ percent ለዚህኛው old group ኡን ይሸጥለታል ማለት ነው። ስለዚህ ይሄ ነገር አስተማማኝ ነው፣ ምን ያህል ይቆያል የሚለውንም ነገር ደግሞ detail ለማየትም እንሞክራለን ማለት ነው። So ስንጀምር ያው መጨረሻ ላይ አንድ የምነግራችሁ አንዳንድ tip ኦች አሉ። መጨረሻ ላይ ከዚህ ቪዲዮ መጨረሻ ላይ እነግራችኋለሁ ማለት ነው። So እንትን በምትሉበት ጊዜ ደግሞ ምንድን ነው? Old group ያው often በ high price በአሪፍ ዋጋ ይሸጣል። Group ነው፣ just እኛ ከፍተን የረሳነውን group በአሪፍ ዋጋ እንሸጣለን እና ለምንድን ነው ያ often በብዛት የሚሸጠው የሚለውን ነገር ማወቅ ያስፈልጋል ማለት ነው። So here is why groups with real histories and organic member can sell surprising more than any group with the same member ይላል። So member ችግር የለውም፣ በብዛት የሚሰሙ ከሆነ ወይም ደግሞ እንደዛ እንትን የሚል ከሆነ ደግሞ በደንብ እንትን የምትሉ ከሆነ member ችግር የለውም። ዜሮ መሆን ይችላል፣ 1000 መሆን ይችላል። እነሱ member ኡን አይደለም ያዩት። ለምን እንደሆነ እሱን በደንብ አብራራላችኋለሁ። ግን በደንብ እነሱ የሚፈልጉት ምንድነው? Year ኡን ነው፣ ያ group የተከፈተበትን ዓመተ ምህረት ማለት ነው። ለተለያየ means ይፈልጋል። ለ search engine፣ ያ ማለት አሁን ለምሳሌ አዲስ ከተከፈተ group እና old ከተከፈተ group የሆነ ስም ሰይመን ቴሌግራም ላይ ገብተን search engine ላይ search ስናደርግ more የመምጣት potential ያለው የቱ ነው ማለት ነው? Old group ነው።
ስለዚህ more ለዛ ለዛ angle በጣም ተመራጭ ነው ማለት ነው። እና trust and credibility የሚባል አለ። So old group feel more legitimate for to visitors ማለት ነው። ስለዚህ ምን ያደርጋሉ? Feel ነው የሚያደርጉት። ያ ማለት fake member አለ አይደለ? እነሱም ዋናው ይሄ visitor ብለን የምንጠራው እዚህ ጋር ያሉ visitor ኦች fake member ለመሙላት ነው more የሚጠቀሙበት ማለት ነው። የሆነ ሀገር ምናምን አድርገው fill ለማድረግ ነው እንትን የሚለውና አሁን group ኡን አሁን ለምሳሌ 1 ሚሊዮን እንትን አለው member አለው ከተባለ የሆነ group ዓመተ ምህረቱን እናያለን። አሁን ለምሳሌ ዓመተ ምህረቱ 2019 በውጮች ከሆነ ምናልባት ሊሆን ይችላል እንላለን። ነገር ግን አሁን ለምሳሌ 2023 ወይ 24 ቢሆንና 1 ሚሊዮን ቢኖር ወይ እንጠራጠራለን ወይ ይሄ fake ነው ብለን እንትናለን። ስለዚህ ለነዛ ለነዛ more old group prefer ይደረጋል ማለት ነው። So እዚህ ጋር ያለው ሀሳብ ይሄ ነው ማለት ነው። So ስለዚህ የሆነ promotion ኦችን run ለማድረግ፣ የሆነ product ኦችን sell ለማድረግ፣ እንዲሁም ደግሞ እነዚህ build ኦችን authority build ለማድረግ more prefer የሚደረግ ነገር ነው ማለት ነው። ስለዚህ more ለዛ ለዛ በጣም ይጠቀሙታል ማለት ነው። ሁለተኛው ምንድነው ማለት ነው? Real member versus fake member ማለት ነው። So many new group አሁን በብዛት new group ነው፣ አዲስ group ነው ብለን group ኡ የተከፈተበትን ዓመተ ምህረት አይተን ከዛም በኋላ ደግሞ year ኡን በምናይበት ጊዜ ቅርብ ሆኖ ደግሞ follower በጣም ብዙ ከሆነ ወደ fake ነት ነው more የሚያመዝነው ማለት ነው። እና real member የሚሆነው even chat ኡ ወይም ደግሞ account ኣቸው deleted even ቢሆን እንኳን more ወደ real ነት የሚሄዱ የቱ ነው ማለት ነው? Old group በሚሆንበት ጊዜ ማለት ነው። So old group usually have real members who joined over time። ስለዚህ በብዙ time ቆይታ ምናምን more join ያደርጋሉ ብሎ ስለሚታሰብ ነው more በዛ የሚሸጡት ማለት ነው። እና በዛ በዛ መንገድ more worthy ነው ማለት ነው። እና ደግሞ better ranking ቅድም ያልኳችሁ ነገር ማለት ነው። So search engine ላይ፣ ይሄ ቴሌግራም search engine ላይ search በምናደርግበት ጊዜ more old group ኦች actively top higher ናቸው ማለት ነው። ስለዚህ አዲስ የከፈትነው ተመሳሳይ ስም ሰጥተን አዲስና old ኡን ብናደርግ more ወደ እንትን ላይ search engine ላይ መምጣት potential ያለው ማን ነው ማለት ነው? Old group ነው ማለት ነው። ስለዚህ ለዛ ለዛ more አሪፍ ነው እና more organic ም ነው ማለት ነው ብሎ ስለሚታሰብ ማለት ነው። So እነዛ ነገሮችን ደግሞ ለምንድን ነው እነዛ old group ኦችን የሚገዙት፣ ለምን purpose ነው በሚባልበት ጊዜ time save ለማድረግ ነው። ያ ማለት እነሱ old group ከፍተው ከፍተው ከዛም በኋላ እነዚህ run ራሳቸው ከሚያደርግ የተለያዩ ሰዎች አሉ፣ በተለያዩ account ደግሞ የሚከፈቱ group ኦች አሉ። ስለዚህ እነዛን group ኦች value ዋቸው ቀነስ አድርገው የሚገዙበት option አለ ማለት ነው። ስለዚህ ለዛ ነው ማለት ስለዚህ ወይ አመታትን ወይም ደግሞ ወራትን ሊፈጅ ስለሚችል more ከሌላ ሰው ያንን old group ከፍቶ የረሳ ሰው ካለ ምናምን በቀላሉ እንዲከፍት ያደርጋሉ ማለት ነው። ለ promotion፣ ለ brand owner ምናምን ለነዛ ለነዛ purpose ኦች ይጠቀሙታል ማለት ነው። ሌላኛው ደግሞ ምንድነው? Monetization potential ሊኖረው ማለት ነው። ያ ማለት potential ያለው ያ ማለት owner can sell spot and promote affiliate links slip of group again later ማለት ነው። ስለዚህ ያንን old member አሁን even 1000 member ቢኖራችሁ member ኣችሁን ሪሙቭ አድርጋችሁ ነው ለዛ ሰው የምትሰጡት ማለት ነው። እና so group build የሚደረገው በምን niche ነው? በ crypto ነበረ niche ኡ በምንድን ነው? በ forex፣ በ meme ነው። ስለዚህ እነዚህ valuable ቢሆኑም እንኳን more የሚታየው ምንድን ነው? ቻቱ ነው የሚታየው ማለት ነው። እና ይህ ነገሮችን generalize አድርጋችሁ ማየት ይጠበቅባችኋል ማለት ነው። ስለዚህ ቅድም ወደ አልኳችሁ concept ኦች እነዚህ ነገሮችን አሁን ይሄ generalize ስለ ለምንድን ነው የሚጠቅመው፣ ዋና ዓላማቸው ምንድን ነው የሚለውን ነው ያብራራሁላችሁ። አሁን እነዚህ ነገሮችን አንድ ባንድ አሁን ለማየት እንሞክራለን። So what you get when you sell an old group? Old group በምንሸጡበት ጊዜ፣ old group ኖሯችሁ በሚሸጡበት ጊዜ ምን ታገኛላችሁ፣ ምን ጥቅም ታገኛላችሁ ወደሚለው በምንመጣበት ጊዜ quick cash for something you already own ማለት ነው። ስለዚህ የሆነ ነገር አላችሁ፣ group አላችሁ። ያንን group ደግሞ already የቆየ ነገር ሊሆን ይችላል ወይም ላትጠቀሙ ትችላላችሁ። ያን ነገር በሚሸጡበት ጊዜ quick የሆነ cash ወይም ገንዘብ ታገኛላችሁ ማለት ነው። ስለዚህ ይህ አንደኛው ነው ማለት ነው። እና ደግሞ ምንድነው? Free up time if you stopped managing ማለት ነው። ስለዚህ ምንም manage የራሳችሁን group ሊሆን ይችላል ምናምን ያንን ሰጥታችሁ የሆነ cash ማግኘት ማለት ነው። እና ደግሞ help someone launch business channel or community ማለት ነው። ስለዚህ ያን ነገር ደግሞ መሸጣችሁ ለምንድን ነው? ለዛ ለዋናው ለ promoter ኡ ምን ታደርጋላችሁ ማለት ነው? Business ኡን፣ channel ኡ፣ community ውን launch እንዲያደርግ ነው የምትረዱት ማለት ነው። እሱ ዓመተ ምህረቱ ነው የሚፈልገው። በዛ ዓመተ ምህረት እሱ የተለያየ function promotion ሊሰራ ይችላል፣ ግን ለሱ ቢዝነስ ነው የምትከፍቱለት ማለት ነው። ስለዚህ እናንተም የሆነ ያህል ገንዘብ ትወስዳላችሁ ማለት ነው። እና ደግሞ avoiding letting inactive group to go waste ማለት ነው። ዝም ብላችሁ የሆነ inactive የሆነ group account ኣችሁ ወይም እንትናችሁ ላይ በከፈታችሁ account ላይ wastable ከሚሆን የሆነ እነዛ ነገሮችን let ታደርጋላችሁ ማለት ነው። ለነዛ ለነዛ በጣም ጠቃሚ ነው ማለት ነው። ሌላኛው ምንድነው? Where do sellers find buyers? በጣም ብዙ ሰዎች የሚጠይቁት ነገር ነው።
ሻጮች ገዢዎችን ከየት ነው የሚያገኙት? ስለዚህ እኔ አሁን ለምሳሌ የሆነ old group ቢኖረኝ ያን ነገር መሸጥ ብፈልግ ከየት ነው buyer የማገኘው፣ ገዢ የማገኘው እና ደግሞ በአሪፍ offer የሚሸጠው ማን ነው ሲባል የተለያዩ ቴሌግራም ቻናሎች ላይ ምናምን post ያደርጋሉ ካያችሁ ማለት ነው። እነዛ ላይ እንትን ማለት ትችላላችሁ። P2P ቻናሎች አሉ። እነዛ ላይ more offer ማድረግ ትችላላችሁ። Dedicated group ቻናሎች አሉ። እነዛ ነገሮች ላይ old group buy sell ምናምን ምናምን የሚሉ group ኦች አሉ። እነዚህ private network የሚሰሩ group ኦች አሉ። Cryptomatic፣ Discord ምናምን ላይ የሚሰሩ አሉ። Discord ላይ የሚሰሩም አሉ። ደግሞ personal contact ወይም ደግሞ በ inbox ምናምን የሚያወሩ አሉ ማለት ነው። በእነዚህ አይነት መንገድ መሸጥ ትችላላችሁ። ሌላ ደግሞ በቅርብ የምታውቁት ሰው ካለ፣ በቃ እናንተ አጠገብ ያለ የምታውቁት የምትግባቡት እንደዚህ old group እንሸጣለን ሲል በአሪፍ rate ትሸጣላችሁ ማለት ነው። ስለዚህ trusted ዋናው trust issue ነው የሚያስፈልገው ማለት ነው። ስለዚህ ያ ነገር ያ ሰው እንዴት ነው ማውቀው፣ እምነት ነው ዋናው ነገር እዚህ market ላይ የሚወስነው ማለት ነው። ብዙ ሰው ካያችሁ scam አድርገው የሚሄድ potential አለ። Even premium account ራሱ ቢኖረው scam የመደረግ potential ኣችሁ high ስለሆነ ያ ሰው accessibility ው እንዴት ነው፣ visibility ው እንዴት ነው የሚለው ነገር በጣም ወሳኝ ነው ማለት ነው። ስለዚህ እነዚህ scam ተደርጋችሁ ነገር ከሰጣችሁ በኋላ በልቶ block አድርጓችሁ ከሚጠፋ ያ ሰው ምንድን ነው ስራው፣ ምንድን ነው፣ እንዴት ነው በቅርብ ላገኙ ይችላሉ የሚለው ነገር በደንብ ማጣራት ያስፈልጋል ማለት ነው። እነዚህ አይነት እንትን ላይ መሸጥ የምትፈልጉ ከሆነ ownership ከማስተላለፋችሁ በፊት ያን ነገር በደንብ check ማድረግ ያስፈልጋል ማለት ነው። ስለዚህ እነዚያ ነገሮችን check ካደረጋችሁ በኋላ ነው ownership ማስተላለፍ ያለባችሁ ማለት ነው። ይሄ ነገር በደንብ መረዳት ያስፈልጋል ማለት ነው። ሌላኛው ደግሞ ምንድነው where does actually sells፣ የት ነው የሚሸጠው? ስለዚህ አሁን ለምሳሌ የሚሸጥበት የተለያየ ቦታ አለ። አሁን ለምሳሌ group ላይ እንገዛለን ይላሉ፣ ግን scam ናቸው legit ናቸው የሚለው ነገር ማወቅ ያስፈልጋል። ስለዚህ scam አድርጎ የሚጠፋ አለ፣ ትክክለኛ ሊሆን ይችላል። ግን so እነዚያ ነገሮች እንዴት ነው የምታውቁ ሲባል የተለያዩ trading group ኦች አሉ። ቴሌግራም trading group ኦች፣ የተለያዩ group ኦች አሉ። እነዛ group ኦች ላይ መሸጥ ትችላላችሁ። ሌላ ደግሞ እንደዚህ middle man ወይም broker አለ አይደለ? ያ buyer ና seller ኦችን connect የሚያደርግ፣ በነዛ መሸጥ ትችላላችሁ ማለት ነው። ያ ማለት አሁን ለምሳሌ እናንተ እምነት ከጎደለባችሁ የሆነ ሰው መሀል ላይ አድርጋችሁ ለዛኛው ሰው እያስተላልፋችሁ owner ኡ እሱ ተቀብሎ ደግሞ ያ ብሩ ሲልክለት ነው እንደዛ ማስደረግ ትችላላችሁ። So እንደዛም በእኔ በኩልም ከፈለጋችሁ መጨረስ ትችላላችሁ ማለት ነው። ስለዚህ መሀል ላይ እኔን ከታችሁ maybe ጥርጣሬ ከፈጠረባችሁ በእኔ በኩልም exchange ማድረግ ትችላላችሁ። ግን የሆነ ያህል እንትን እላችኋለሁ ማለት ነው። So በዚህ አይነት መንገድ መጨረስ ትችላላችሁ ማለት ነው። ሌላኛው ደግሞ ምንድነው some people list marketplace or website or digital property፣ ስለዚህ የተለያዩ social media ላይ ምናምን post ያደርጋሉ ማለት ነው። Less common በሆኑ ነገሮች ላይ ግን እዛ ላይ አሁንም የሚላችሁ ነገር even ዋጋው ራሱ አሁን ለምሳሌ የ2024 የ2023 200 ብር፣ 300 ብር፣ 500፣ 600 ብር፣ 900 ብር፣ 1000 ብር እገዛለሁ የሚል ከሆነ trust ነቱ እንዴት ነው የሚለው ማየት ያስፈልጋል እንጂ ዋጋው ከፍ ማለቱን አይደለም። ምክንያቱም scammer ሲባል ያን ነገር ዋጋውን ከፍ በማድረግ አይደለ scam የሚባለው። አሁን ለምሳሌ አንድ account አሁን ለምሳሌ 24 250 ብር የሚሸጥ ከሆነ 24 የአንደኛው የሁለተኛው የሶስተኛው month ማለት ነው 250 ብር የሚሸጥ ከሆነ 390 ብር 400 ገዛለሁ ነው የሚለው scammer ሲሆን ይሄ ግልጽ የሆነ ነገር ነው እና በዛ በዛ መለየት ትችላላችሁ። ሌላ ደግሞ ያው ዋናው trusted መሆኑን፣ active የሆኑ member ኦች፣ community መሆኑ ነገር እነዛ ነገሮች more ቢኖሩ prefer ይደረጋል። በቃ ዋናው እምነት የሚባለው ነገር ማወቅ ያስፈልጋል። እናም ደግሞ exchange ከዚህ በፊት history ያላችሁ የሚለውን ነገር ማወቅ፣ በቅርቡ ልታገኙት አይነት የሚችሉ ሰው ከሆነ more prefer ይደረጋል እንጂ ማንኛውም ሰው ገብታችሁ group ላገኛችሁ ብላችሁ የምታወሩ ከሆነ scam የመደረግ potential ኣቸው በጣም ከፍተኛ ስለሆነ ማለት ነው። In DM after advertising niche group ኦች፣ እንደዚህ group ኦች ላይ ምናምን በዚህ niche ሲባል በዛ በቴሌግራም old group ጋር የሚገናኙ group ኦች አሉ አይደለ? እነዛ ላይ advert በማድረግ በ DM ወይም direct message በማድረግ inbox ላይ የሚያልቅ ነገር ነው ማለት ነው። ስለዚህ በ inbox ይጨርሳሉ ማለት ነው። ያው ሽጠው በእነዚህ አይነት መንገድ ይደረጋል። ሌላ ደግሞ what kind of group usually sell best፣ ምን አይነት group ነው የሚሸጠው፣ ማይሸጠው group ደግሞ ምን አይነት ነው ሲባል የሚሸጡ group ኦች ምንድን ናቸው? ምንም ይሁን ማንኛውም group ይሁን ይሸጣል። ያው generally ማወቅ ያለባችሁ ከዚህ በፊት ይሄ ፓኪስታን group በአሁን ጊዜ አይሸጥም። ከዚህ በፊት ይሸጥ ነበረ። እንደዚህ የማይሸጡ group ኦች አሉ አይደል? አሁን ፓኪስታን የተከፈተበት group እና ብዙ አይሸጥም። ለምን? Chat ይታያል። አሁን ለምሳሌ history ይታያል። አሁን 22 ሲባል chat ይታያል። Even አንድ message ካላችሁ ራሱ አሁን ለምሳሌ 24 ከአንድና ከሁለት በላይ message ቢሆን የተመረጠ ነው ማለት ነው። Even እናንተ account ከፍታችሁ ወይም ደግሞ group ከፍታችሁ ካስቀመጣችሁ በኋላ የራሳችሁ message even ሆኖ ዝም ብላችሁ በቃ ምንም አይታወቅ ዝም ብላችሁ ሶስት ወይ አራት ወይ አምስት፣ minimum አምስት ብታዩ more prefer ይደረጋል። አምስት hi ሰላም ነው ምናምን ምናምን ብላችሁ አምስት ከፍታችሁ ብታስቀምጡና ከዛም በኋላ ከቆይታ በኋላ ራሱ የመሸጥ potential ስላለው ግን ጽሁፍ ያስፈልጋል። At least one message ነው የሚለው፣ አንድ message at least መኖር መቻል አለበት ማለት ነው። ይሄን ማወቅ ያስፈልጋል። ሌላኛው ደግሞ ምንድነው? Mainly በዚህ አይነት መንገድ ማወቅ ይጠበቅባችኋል ማለት ነው። እንትን በምትሉበት ጊዜ እና ደግሞ public እና private group የሚባል ነገር አለ። እና ወደ public እና ወደ private group በምንመጣበት ጊዜ ምንድነው ይሄ public እና more public ም ይሸጣል። Public group ሲባል ይሸጣል። Public group ኣችሁ public ሆኖ ይሸጣል። ግን አሁን እዚህ ጋር በብዛት ብዙ ሰው ላይ የማየው ስህተት ምንድነው? Group ኡን private ካደረገ በኋላ እንትን chat history ደግሞ መታየት መቻል አለበት። ስለዚህ እዛ setting ላይ ገብታችሁ chat history ያችሁን visible ማድረግ መቻል አለባችሁ። ያ ማለት ያው ታውቃላችሁ setting ላይ ምናምን ትገቡና chat ኣችሁ ወይም እናንተ የምትጽፉት ነገር መታየት መቻል አለበት ማለት ነው። ያ ነገር visible ካደረጋችሁ በኋላ ምን ታደርጋላችሁ ማለት ነው? Private ም መሆን መቻል አለበት። ግን group ኡ መጀመሪያ private ከሆነ እዛው private ማድረግ መቻል አለባችሁ። Chat ኡ visible ሆኖ እዛው private መቆየት አለበት። ግን private ሆኖ ወደ public የምትቀይሩ ከሆነ chat ኡ አይታይም ማለት ነው። Chat ኡ ከጠፋ ደግሞ ወደ ኋላ መመለስ ስለማይቻል account ኣችሁ crash ያደርጋል። በብዛት ብዙ ሰዎች መካከል የማየው ስህተት ይሄን ስለሆነ ማለት ነው። ስለዚህ ምን ማድረግ መቻል አለባችሁ ማለት ነው? Private ከሆነ chat ኡ ይታይ፣ ሌላው ችግር የለብንም። Public ም private ም ከሆነ ችግር የለብንም ማለት ነው። ስለዚህ በዚህ አይነት መንገድ እንትን ማለት ትችላላችሁ። መጨረሻ tip ልስጣችሁ። Tip በምሰጥበት ጊዜ ደግሞ ምንድነው ቦነስ ማለት ነው። እቺ bot አለች፣ ቴሌግራም bot ናት እችኛዋ። So እችኛዋ What I Own bot ይባላል። ይህን ለብቻ አንድ ቪዲዮ ሰርቼ እዚህ መጨረሻ ላይ የዚህ ኮርስ መጨረሻ ላይ አሳያችኋለሁ እንዴት እንደሚሰራ ማለት ነው። What I Own bot ይሰኛል። ይሄ bot ምንድነው ማድረግ የሚችለው? ይሄ bot ምንድነው ማድረግ የሚችለው? እዛ bot ላይ ገብታችሁ አሁን ለምሳሌ old group አለ አይደለ? እዛ old group ኣችሁን ሄዳችሁ ከሸጣችሁ በኋላ ወይም ደግሞ የሚታይ አለ። አሁን ለምሳሌ owner ሆናችሁ owner ነታችሁን ማያሳይ group ኦች አሉ አንዳንድ ማለት ነው። ለምሳሌ እኔ አሳያችኋለሁ በቪዲዮ አሁን ልጨርስና አሳያችኋለሁ። ግን What I Own እዛ bot ላይ ገብታችሁ admin ወይም ደግሞ owner የሆናችሁበት group ፈልግልኝ ትላላችሁ። እዛ bot ኡ ላይ ገብታችሁ ማለት ነው። የሆነ option ያመጣላችኋል። እሱም በምትነኩበት ጊዜ ምን ያመጣላችኋል? እናንተ admin ወይም ደግሞ owner የሆናችሁበትን group ያሳያችኋል ማለት ነው። ስለዚህ እነዛን group ኦችን ደግሞ owner ነታቸውን ድጋሚ በመቀበል የመሸጥ potential አላችሁ ማለት ነው። ስለዚህ እቺን ተጠቀሙ፣ ሁሉም ሰው መጠቀም ያለበት ነው። እንደዚህ አይነት ደግሞ እንትን ካላችሁ በኋላ old group ካገኛችሁ ደግሞ በአሪፍ ዋጋ እዚህ ዱናቴክ ቴሌግራም ቻናል ዱናቴክ support ብላችሁ ታወሩኛላችሁ ማለት ነው። በአሪፍ rate እገዛችኋለሁ ማለት ነው። እንደዚህ ነው። So እቺን አጠቃቀም ደግሞ በዚህ ቪዲዮ አሳያችኋለሁ ማለት ነው። የዛሬው የ tutorial part ኡ በዚህ ያልቃል። Technical ኡን ቀጥሎ አሳያችኋለሁ ማለት ነው። መልካም ጊዜ።
ሰላም ሰላም ቤተሰብ እንዴት ናችሁ? ቅድም ያወራኋችሁ bot ይሄ ነው ማለት ነው። ባይገርማችሁ በዚህ bot ማለት ነው እኔ owner መሆኔ ራሱ የረሷቸው group ኦችን ነው ያገኘሁት ማለት ነው። Even ይህን group ቅድም ራሱ እያየሁት ነበር። አሁን ነው join ያደረኩት። ይሄ July 13፣ ዛሬ ቀኑ ስንት ነው? July 13። አሁን ራሱ join ካረኩ በኋላ owner ኡን የሰጠኝ group ነው ማለት ነው። እና owner ራሱ መሆኔን ያላወቅኳቸው group ኦች ማለት ነው ማወቅ ችያለሁ። ይሄ አሁን 2023 group እንደነበረ ማለት ነው። እና እንዴት ነው የምታውቁት በሚልበት ጊዜ list የሚለውን እዚህ ጋር list my group chat የሚለውን በምዘረዝሩበት ጊዜ የዚህ group admin ነበርኩ እኔ ማለት owner ነበርኩ። ግን መሆኔን ስፈልግ አላገኟቸውም። ግን በዚህ group በዚህ bot አማካኝነት ላገኝ ችያለሁ ማለት ነው። እና አሁን እዚህ ጋር አሁን ለምሳሌ ይሄ የኔ ቻናል መሆኑ ራሱ አላቅም ነበር፣ ይሄ check የሚለው ማለት ነው። So send አልኩለትና ከዛ you share እቺን check የምትላትን በምነካበት ጊዜ ወደ ውስጥ ወሰደኝ። 22 group መሆኑን አወቅኩኝ ማለት ነው። እና በዚህ አይነት መንገድ ማወቅ ትችላላችሁ ማለት ነው። ሌላ ደግሞ ይሄ የኢትዮ developer የሚለው ራሱ የኔ መሆኑን አላወቅኩም ነበር። ከዛ እዚህ ጋር ኢትዮ developer የሚለውን ከነካው በኋላ እዚህ ጋር ownership owner መሆኔን ራሱ ያረጋገጡት በሱ ነው ማለት ነው። በዚህ አይነት መንገድ ማወቅ ትችላላችሁ። በጣም ቀላል ነው ማለት ነው። እና እነዚህ ሌሎችን check ታደርጋላችሁ። አሁን ለምሳሌ ይሄ HCC የሚባለው ራሱ የኔ ነው፣ የኔ መሆኑን አላወቅኩም ነበረ ማለት ነው። በቀላሉ ያው እዚህ ጋር አሁን እዚህ administrator ስገባ Owner ነኝ ማለት ነው። በዚህ አይነት መንገድ በቀላሉ እንትን ማለት ትችላላችሁ። እንደዚህ አይነት ቪዲዮዎችን ከፈለጋችሁ follow፣ like፣ share ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። በጣም የሚጠቅም bot ነው። ካልገባችሁ ደግሞ የዚህ bot ቪዲዮ ድጋሚ እሰራላችኋለሁ። ይመቻችሁ።